ጤና ይስጥልኝ ከፊልም ጋለሪ። ፊልሙ ሲጀምር አሸባሪው ካስተር ትሮይ በአንድ ህንፃ ውስጥ ቦምብ እያስቀመጠ እያለ ፖሊክስ ትሮይ ደግሞ ስለ ቦምቡ የሚያውቀው ብቸኛው ታናሽ ወንድሙ ነበረ። በዚህ ሰዓት ሺያን አርከርና የስራ ባልደረቦቹ ደግሞ ካስተርንና ጓደኞቹን ለማሰር ይመጣሉ። ሁለቱ ተቃራኒ ምግባር ያላቸው ጠላቶች ፊት ለፊት ተጋጠሙ። እንዲህ በቀላሉ እጅ የማይሰጠው ካስተር ቢከብዳቸውም ወንድሙ ፓሌክስ ግን በቀላሉ ይያዛል። ቀጥሎም ከብዙ ትግል በኋላ ሺያን ካስተርን በእጁ ያስገባዋል። የሺያን ቤተሰብ በወጣቷ ልጃቸው ጸባይ እየተወዛገቡ ቢሆንም ቢሮው ውስጥ ደግሞ በሰራው ጀብዱ ለስራው ባለው ክብርና ታማኝነት በምስጋና ይቀበሉታል። የልጁን ሞት አስታውሶ ሲረበሽ የባሰ ነገር ይመጣበታል። መሀል ከተማ ላይ የተቀበረ ትልቅ ቦምብ እንዳለ የሚያሳይ ሲዲ። በህይወትና በሞት መካከል ሆኖ ሲሰቃይ የነበረው ካስተር ተሽሎት በማየቱ ሺያን በዶክተሩ ስራ ይገረማል። ቀጥሎም ጓደኛው ፊታቸውን እንዲቀያየሩ ሀሳብ ያቀርባል። 99% አካላዊ ለውጥ ሲኖረው ድምፃቸውም እንደሚቀየር ይነግረዋል። ሺያን ይህንን ሀሳብ እብደት ነው ብሎ ያሾፍባቸዋል። ከዚህ ይልቅ የካስተርን ጓደኞች ማጣራት መርጦ ነበረ። እንዳሰበው ቀላል አልሆንለትም። ስለዚህም ሀሳባቸውን ተቀብሎ ሚስቱን ይሰናበታታል። ጉዳዩን ግን ለእሷ ሚስጥር አድርጎት ነበረ። ኦፕሬሽኑ ተጀመረ።
Zeg, ik haal wel even een maagzender.
ሙሉ ለሙሉ ሰርጀሪው አልቆ ሺያን ራሱን ሲመለከት በጣም ይገረማል። እጅግ የሚጠላው ሰው መስሎ በመመልከቱ ቢጠላውም ተልዕኮ ሺያን እንደ ትልቅ አሸባሪ ወህኒ ቤት በመወርወር ተጀመረ። ሁሉም እስረኛ ማግኔት ያለው ጫማ የሚጫሙበት እስር ቤት። እያንዳንዱ እንቅስቃሴያቸው በኦፊሰሩ ቁጥጥር ውስጥ ነው። የሺያንን ሁኔታ ያዩ ታሳሪዎች ሁሉ ተገረሙ፣ ወንድሙ ፓሌክስን ጨምሮ። ባልተጠበቀ ሰዓት ትክክለኛው ካስተር ትሮይ ከኮማ ይነቃል። አባሎቹን አግኝቶ ዶክተር ዋልን ጠልፈው እንዲያመጡለት ካደረገ በኋላ የሺያንን ፊት እንዲገጥምለት ያዘዋል። ከዚህ በኋላ ነበረ ችግሩ የመጣው። ሺያን በተሳካ ሁኔታ ቦምቡ የት እንዳለ ከፓሊክ ካወቀ በኋላ በኩራት ሁለት የስራ ባልደረቦቹን እንዲወስዱ ሲጠብቅ የመጣው ግን ካስተር ትሮይ ነበረ። አሁን ካስተር የኤፍቢአይ አባል ሆኗል። ሚስጥሩን የሚያውቁ አባሎቹም አስወግዷቸዋል። ካስተር የሺያንን ማንነት በመላበስ ሁሉን ነገር ተቆጣጠረ፣ ሚስቱን ጨምሮ። የሺያንን diary ውንም አገላብጦ አነበበ። ካስተር አሁን ባለው ስልጣን ተጠቅሞ ወንድሙን ፓሊክን ቦምቡ የት እንዳለ እንዲነግራቸው በመስማማት አስፈታ። ካስተር ራሱ የጠመደውን ቦምብ በማክሸፍ ዝናን ለማግኘት አቅዷል። ለመፈንዳት ደቂቃ የቀረው ቦምብ እያለ እሱ ግን እንደተረጋጋ ነበረ። በስተመጨረሻም ካስተር ያሰበውን አሳካ። ከሁሉም አቅጣጫ ዝናና ክብር ጎረፈለት። አንድ ቀን ሺያን ሆን ብሎ ከጠባቂዎቹ ጋር ግርግር ይፈጥርና ወደ ቅጣት ክፍሉ ተወስዶ የማግኔት ጫማው ከእግሩ እንደወለቀለት ከጓደኛው ጋር በመተባበር ከእስር ቤት ያመልጣሉ። ሺያን ከእስር ቤት ማምለጡን ያወቀው ካስተር በንዴት ጦፎ ፍለጋቸውን እንዲያጠናክሩ ያዛል። ቀጥሎም ሺያን ለሚስቱ ደውሎ ሊያስጠነቅቃት ይሞክራል። ለካስተርም ይደውልለታል። ሺያን ለካስተር ጓደኛና የቦምብ አቅራቢ የሆነ ባልደረባውን ያገኘዋል። ሌሎች ወንጀለኞችም በፍቅር ይቀበሉታል። በሌላ በኩል ደግሞ ካስተር ሴት ልጁ ከፍቅረኛዋ ጋር መኪና ውስጥ በመመልከቱ ልጁን ከደበደበና ካባረረ በኋላ ራሷን እንዴት መከላከል እንደምትችል ያስተምራታል። ፓሊክስ ትሮይ ካስተር ያለበትን ቦታ ለሺያን ያሳውቀዋል። ስለዚህም ካስተርና ሌሎች የኤፍቢአይ አባላት ሺያንን ለመያዝ ከቦታው ተገኙ። ለሺያን ሁኔታው በጣም ከባድ ነበረ። በአንድ በኩል ሕፃኑን ልጅ እንዳይጎዳ ማድረግ ሲሆን፣ ሁለተኛው ደግሞ የኤፍቢአይ ጓደኞቹን መፋለም ነበረ። ቀጥሎም ካስተር እና ሺያን ተገናኝተው መፋለም ይጀምራሉ። ፓሊክስም በአጋጣሚው ወድቆ ይሞታል። ሺያን ሚስቱን ለማግኘት ወደ ቤት ይሄዳል። ሚስቱ ግን ልታውቀው አልቻለችም። እሷን ለማሳመን የደም አይነቷን ሁሉ ይነግራታል። ኤቭ በሁኔታው ስለተረበሸች ካስተር በተኛበት የደም ናሙና በመውሰድ ሺያን ያላት ነገር ሁሉ እውነት እንደሆነ ታረጋግጣለች። ሺያን ከፊቷ የቆመው ባሏ እሱ እንደሆነ የቀድሞ ትውስታዎችን እያነሳ ለማሳመን ይሞክራል። በድንገት ካስተር ሚስቱን ለማየት ወደ ሆስፒታል ሲሄድ ሺያን ከሆስፒታሉ ወጥቶ ነበረ። ሺያን የዚህን ሁሉ ጣጣ መጨረሻ የቪክተር የቀብር ስነ ስርዓት ላይ ለመጀመር ወሰነ። ካስተር እና ሺያን በድጋሚ ተገናኝተው ፍልሚያውን ይጀምሩታል። ካስተር ኢቭን ይዞ ለማስፈራራት ሲሞክር ድንገት ሳሻ በቦታው በመገኘት ሺያንን ታግዘዋለች። ሁኔታዎች ይበልጡኑ እየተወሳሰበ ይመጣሉ። በፍልሚያው መካከል ሳሻ ይተኮስባትና ትሞታለች። ሁለቱ ጠላቶች ተያይዘው በሚታገሉበት ሰዓት ጄኒ ትደርስና አባቷ ሺያንን ከማገዝ ይልቅ ካስተርን አግዛ በመተኮስ ሺያንን ትመታዋለች። ካስተር አምልጦ በጀልባ ሲሄድ ሺያን በሌላ ጀልባ ይከተለዋል። ፍልሚያው በዚህ ሁኔታ ይቀጥላል። ሺያን ወደ ካስተር ጀልባ በመዝለል ሲታገሉ መርከባቸው ትጋጫለች። እነርሱ ግን ዘለው ይተርፋሉ። ካስተር ከመሞቱ በፊት የሺያንን ፊት በቢላዋ ሲያበላሽ ሺያን ይገለዋል። በስተመጨረሻም ሺያን ከብዙ ውስብስብ ጉዳዮች በኋላ ወደ ቀድሞ ሕይወቱ ተመለሰ። የሳሻን ልጅም አደምን ጎነት ከቤተሰባቸው ተቀላቀለ። አብራችሁን ስለቆያችሁ እናመሰግናለን። Like እና subscribe አይረሳ።